የሩሲያና ዩክሬን ጦርነት ከጦርነት በላይ የሆነ ታሪክና ክብርን ብሎም የበላይነት ለማስከበር የሚደረግ የሀያላን ሀገራት ፉክክር እንደሆነ ይታወቃል። ሀያላን ሀገራት በተለይም አሜሪካን ጨምሮ ምዕራባውያን በምስራቁ ጎራ ላይ የበላይነት ለማስጠበቅ የሚያደርጉት ያልተቋረጠ ዘመቻ አሁንም ድረስ ቢበልጥ እንጂ እያነሰ አልመጣም። ከ2 ዓመት በላይ በተሻገረው የሩሲያና ዩክሬን ጦርነት ዓለማችን በእጅጉም የፖለቲካ ስንጥቅ እንደገጠማት የብዙዎችም አስተያየት ሆኗል። አንድ ሀገር የሌላውን ሀገር ድንበር ተሻግሮ ጠብ ጫሪ መሳይ ድርጊቶችን ማድረግና በውስጥ ጉዳይ ጣልቃ በመግባት መበጥበጥ እንደማይቻል ብዙ ዓለም አቀፍ ሕጎች ቢኖሩም፣ የምዕራባውያን ኃይሎች ግን እነርሱ ያወጡትን ሕግ መልሰው ሲሽሩት ሲታይ ዓለም የጉልበት እንጂም የፍትህ መድረክ አለመሆኗ አመላካች ነው የሚሉም በርካቶች ናቸው። የሩሲያና ዩክሬን ጦርነት ከሁለተኛ ዓለም ጦርነት ወዲህ ከባዱ የዓለማችን የፖለቲካ፣ ማህበራዊና ኢኮኖሚያዊ ኪሳራን ያስከተለ እንደሆነም የሚናገሩ ብዙዎች ናቸው። ከኔቶ እስከ አውሮፓ ህብረት፣ ከብሪክስ እስከ ተባበሩት መንግስታት ድርጅት፣ ከአረብ ሊግ እስከ አፍሪካ ህብረት እንዲሁም ሌሎች ድርጅቶች፣ ሲቀጥልም የተባበሩት አረብ ኤሚሬቶች በሩሲያ ዩክሬን ጦርነት ጉዳይ አንድም በተቃውሞ አንድም በድጋፍ ሲሳተፉ ቢታዩም ጦርነቱ እስካሁን ድረስ እንደቀጠለ ነው። የሁለቱ ሀገራት ጦርነት በተለይም ሩሲያ መልሶ ማጥቃት ከጀመረችበት ጊዜ አንስቶ የሀገራቱ ጦርነት መልኩን እየቀያየረ ይገኛል። ሩሲያ በመልሶ ማጥቃቱ ድል እየቀናኝ ነው እያለችም ነው። ለዚህም የድል ጉዞ ይረዱኛል ያለቻቸውን ተጨማሪ ወታደሮችንም ወደ መመልመል ተሸጋግራለች።
Russian President Vladimir Putin ordered on Monday the country's military to increase the number of troops by 180,000 to a total of 1.5 million.
ሁለቱ ሀገራት ጦርነት ውስጥ እያሉም ቢሆን የጦር መሳሪያና ወታደራዊ ሎጂስቲክ ከማቅረብ አልቦዘኑም። ከሰሞኑ 180 ሺህ የሚሆኑ ተጨማሪ ወታደሮች እንደሚያስፈልጉና ከዩክሬን ጋር ለሚደረገው ውጊያም የወታደሮቹ ብዛት ወደ 1.5 ሚሊዮን እንዲሆን ከፕሬዚዳንት ቭላዲሚር ፑቲን ቀጭን ትዕዛዝ ወጥቷል። ይህ የፕሬዚዳንት ፑቲን ትዕዛዝ የመጣው ባለፈው ነሐሴ 6 ዩክሬን ወደ ኩርስክ ግዛት ዘልቃ ከገባችና ወታደራዊ ኪሳራ በሞስኮ ላይ ካደረሰች በኋላ ነው ተብሏል። እንደ ጦር ተንታኞች ከሆነም ዩክሬን በሩሲያ ግዛት ቆይታዋ ስኬታማ የሆነ ወታደራዊ የበላይነትን ተላብሳ ነበር። ፑቲንም ከዚህ ወታደራዊ ኪሳራ ለማገገም ይመስላል ተጨማሪ ወታደሮች አስፈላጊ መሆኑን የተናገሩት። ሰሞኑን ከፕሬዚዳንቱ ጽሕፈት ቤት የወጣው አዋጅ እንደሚያመላክተው እስከ መጪው ታህሳስ 1 2024 ተፈጻሚ እንደሚሆን የተሰማ ሲሆን፣ ለዚህም አስፈላጊው መዋጮ በቶሎ እንዲከናወን ጥብቅ ትዕዛዝ ተላልፏል። ከዚህ በፊት በፑቲን ትዕዛዝ ባለፈው ታህሳስ ላይ የሩሲያ ወታደራዊ አገልግሎት ብዛት 2.2 ሚሊዮን የነበረ ሲሆን አሁን ላይ ወደ 2.4 ሚሊዮን እንዲያድግ ለማድረግም ታቅዷል። ባለፉት ጥቂት ቀናት እጅግ ዘመናዊና በብቃት ግዳጅ መፈጸም የሚችሉ የሩሲያ ወታደሮች በምስራቅ ዩክሬን ከፍተኛም ተጋድሎ ማድረጋቸው የሚታወቅ ሲሆን፣ ባለፈው ሰኔ ላይ ፑቲን ልዩ ወታደራዊ ዘመቻ በሚል 700 ሺህ ወታደሮችን ማሰለፋቸው አይዘነጋም። ክሬምሊን ከምስራቅ ዩክሬን ያለውን ወታደሮቿን ወደ ሌላ ስፍራ ማዛወር የፈለገች አይመስልም የሚሉ መረጃዎችም ወጥተዋል። በኩርስክ ግዛት የነበረው የዩክሬን ጦር ከምስራቅ ዩክሬን ይንቀሳቀሳል ብሎ ሲጠብቀው የነበረው የሩሲያ ጦር ከቦታው አለመንቀሳቀሱ ለዩክሬን ግስጋሴ መገታት እንዲሁም ማፈግፈግ እንደ ምክንያት ነው መባሉም አይዘነጋም። ለዚህም ይመስላል የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በኩርስክ የሚገኙ ሁለት መንደሮችን መልሶ መቆጣጠሩን ያስታወቀው። ሩሲያና ዩክሬን በተባበሩት አረብ ኤሚሬቶች ሸምጋይነት የተካሄደውን ድርድር ተከትሎ ለ2 ቀናት ባደረጉት የእስረኞች ልውውጥ ዩክሬን ወደ 82 ወታደሮችና 21 የጦር መኮንኖችን ጨምሮ 103 ዩክሬናውያንን ያስመለሰች ሲሆን፣ ሩሲያ ደግሞ 103 የሚሆኑ የሩሲያ ወታደሮችን በነሐሴ ወር ዩክሬን ድንገተኛ ጥቃት በፈጸመችባት በኩርስክ ድንበር ላይ ዜጎቹን መቀበሉን አስታውቋል። በኪየቭና በሞስኮ መካከል በፈረንጆቹ በየካቲት 2022 ሩሲያ ባደረገችው ሙሉ ወረራ ቁጥራቸው የበዙ እስረኞችን የተቀያየሩ ሲሆን የአሁኑ ሶስተኛው እንደሆነም ታውቋል። በሩሲያና ዩክሬን መካከል አሁንም ድረስ በቀጠለው ጦርነት የሩሲያ ኃይል በሰሜን ምስራቅ ሱሚ ተብሎ በሚጠራው ግዛት የኃይል አቅርቦት የሚሰጡ መሰረተ ልማቶች ላይ ጥቃት ሲፈጽም 16 የሚሆኑም የዩክሬን ሰው አልባ አውሮፕላኖች በብሪያንስክና ኩርስክ ግዛት በሩሲያ አየር ኃይል ከጥቅም ውጭ መሆናቸውን የሩሲያ መከላከያ ሚኒስቴር ሲያስታውቅ፣ የዩክሬን አየር ኃይል በበኩሉ ከ51 የሩሲያ ሰው አልባ አውሮፕላኖች ውስጥ 34 የሚሆኑትን ማጥቃቱን ሲገልጽ፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጦራችን ከፍተኛ ጉዳት እየደረሰበት ነው፣ ለዚህም የምዕራባውያን አጋር ኃይሎች እንልካለን ያሉትን የጦር መሳሪያ በቶሎ አለማድረሳቸው ዋጋ አስከፍሎናል ማለታቸው፣ ሩሲያ በዩክሬን ድንበር አቅራቢያ በኩርስክ የሚገኙ የሁለት መንደር ነዋሪዎችን ከቦታቸው ለቀው እንዲወጡ ማድረጓ፣ በሌላ በኩል ደግሞ ጀርመን 100 ሚሊዮን ዩሮ ወይንም 111 ሚሊዮን ዶላር ለዩክሬን በሚቀጥሉት ጥቂት ወራት እርዳታ እንደምታደርግ ቃል መግባቷም የዛሬው የሩሲያና ዩክሬን ጦርነት ጉዳይ ሆኖም ውሏል።